ይኸውልህ፣ ለእኛ ለምንድን ማለት ነው። አንድ አሁን የዳነ ሰው ለምንድን አሁን እኛ እያለ ራሱንም እየጨመረ ነው አይደል?
አዎ።
ስለዚህ ለምንድን ልክ እኔ ያልኩትን እኮ የደገመው ቅዱስ ጳውሎስ ለእኛ ለምንድን ነው የሚለው። ለእኛ ለዳንን አይልም፣ ለእኛ ለምንድን ነው የሚለው። አየው፣ አሁን ትምህርቱን እኛ ድነናል፣ እየዳንን ነው፣ እንድናለን ስንል እኛ ይገባናል እንዳልኩ ምንም ኦርቶዶክሲያን ጋር የሚምታታብን ነገር የለም። እንድናለን። አሁን የምናገረው ለመዳን ነው ስልህ አልዳንኩም እያልን አይደለም። እኛ አልዳንም እያልን አይደለም። Okay፣ ለምሳሌ ዕብራውያን 1:14 ላይ እንዲህ ይላል፣ አስተውል። ዕብራውያን 1:14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ይላል አይደል? እሺ፣ የትኛው መዳን ነው የሚያወራው? የዘላለም ሕይወት ነው አይደል የሚያወራው?
አዎ።
እሺ፣ ስላልዳኑ ነው መዳንን ይወርሳሉ የተባለው?
አይደለም፣ ድነዋል።
አይደለም። በ future አድርጎ አስቀመጠው። አየኸው?
አዎ።
በ future አድርጎ ማስቀመጡ already መዳን አልተፈጸመም ማለት አይደለም። ድነናል፣ እየዳን ድነናል፣ ግን እለት እለት በመዳን ላይ ነን ብለን እናምናለን። እኛ በመዳን ላይ ነን ማለት ነው እለት እለት ጌታን በመምሰል እያደግን ነው ማለት ነው።
አዎ፣ ልክ ነው። እንደሱ።
በቃ በዛ መልኩ ተረዳው። Anyway ስንመለስና
አዎ፣ አይ እንትን እሺ፣ ይቅርታ።
ችግር የለም ሳሚ፣ እኔ እኮ እረዳሃለሁ። ኦርቶዶክሲያንን ስታወራ ግን ኦርቶዶክሲያን እንረዳዋለን። ይህን ክፍል ምን እያልን እንደሆነ እየዳንን ነው። አሁን ወንጌል የምናወራው ለመዳን ነው። የምጸልየው እኮ ለመዳን ነው። መንፈሳዊ ፍሬ የማፈራው ለመዳን ነው ስልህ አልዳንኩም እያልኩ በጌታ የተደረገውን ቤዛነት እየካድን አይደለም። እኛ መዳናችንን እለት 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 በመዳን ውስጥ ነን። በቃ እለት እለት ጌታን በመምሰል አይደለም እና ለዚህ ነው ፊልጵስዩስ ላይ ምን ይላል? መዳናችሁን በመንቀጥቀጥ ፈጽሙ ይላል። አየው። ስለዚህ ስላልዳኑ ነው?
አይድነዋል።
ድነዋል። አየህ፣ በ future ያስቀምጠዋል እና በምላትን ስለምንረዳው ማለት ነው። Okay, so exceptional case ኦች ላይ የኔን አቋም ልንገርህ፣ ብዙ ሰው እንዳይሰለችም በዚህ ላብቃ መሰለኝ። Exceptional case ላይ መጀመሪያው እኛ ኦርቶዶክሲያን ለጌታ ነው የምንሰጠው። ገባህ? ለጌታ እንሰጠው፣ ለእግዚአብሔር እንሰጠዋል። ለምሳሌ አንድ የአእምሮ እክል ያለበት፣ የአእምሮ አንድ ነገር በተለያየ ምክንያት የሆነ ነገር ያለበት ሰው ይድናል ወይስ አይድንም? ምክንያቱም መስማት አለበት፣ ማመን አለበት አይደል? ለማመን ደግሞ ማስተዋል አለበት አይደል? አይደል?
አዎ።
ተቋረጥኩ እንዴ? እሺ፣ አሁን ይህን ሰው ይድናል ወይስ አይድንም ብልህ መልስ ምንድን ነው?
አይ። አይ፣ እሱ እግዚአብሔር ነው የሚያውቀው።
አየኸው፣ በቃ ስለዚህ አሁን exceptional case ኦችን አሁን አንድ ሰው ሊጠመቅ እያለ ተምሮ በመንገድ ላይ ቢሞት ስትለኝ መልሴ መሰለ እግዚአብሔር ነው የሚያውቀው። ግን አንድ ነገር እርግጠኛ ሆኜ እነግርሃለሁ። ጥምቀትን እየካደ ጥምቀት ጥቅም የለውም፣ ዝም ብሎ ውሃ ነው፣ መንቦራጨቅ ነው። ጥምቀት ምንም አያስፈልግም። ጥምቀት ተጠመቅኩ አልጠመቅኩ okay፣ እንዲያው ጊዜ ኖረኝ ተጠመቅኩ okay፣ ባልጠመቅም ችግር የለም እያለ ግን ጥምቀት ላይ የሚያላግጥ ከሆነ፣ ጥምቀትን የሚያቃልላት ከሆነ ይህ ሰው እግዚአብሔርን እየበደለ ነው ብዬ አምናለሁ። ግን ለመጠመቅ እየጓጓ ጌታዬ ከጌታ ጋር በሞቱና በትንሣኤው በጥምቀት ተባብሬ ከጌታ ጋር አንድ ሆኜ ከውሃና ከመንፈስ ተወልጄ እያለ በእምነት በጉጉት በጸሎት በንስሐ ሆኖ እየጠበቀ የሆነ ነገር ቢያጋጥመው ጌታ የልቡን ሀሳብ ያውቃልና የልቡን መሻት ይፈጽምለታል ብዬ አምናለሁ። ምክንያቱም የጌታን ቸርነት ስለማቅ፣ በተለይ አንተ የሚገባህን ነገር አምነህ፣ የሚገባህን ነገር አድርገህ፣ የሚገባህን ነገር ተመኝተህ የልብህን መሻት ጌታ አይከለክልህም። በተረፈ ግን ወንጌል ግን የሚመሰረተው፣ ትምህርት ግን የሚሰጠው፣ ስብከት ግን የሚሰበከው በዶግማ ነገር ላይ ነው። ጌታ ደግሞ ትምህርት ትእዛዝ ሰጥቶናል። ምን? አጥምቁ የሚል። አየው፣ በቃ ይሄን የተሰጠው ለሐዋርያቱ ሲመቻችሁ አጥምቁ፣ እንዲያው በቃ አላለም፣ አጥምቁ። አሁን እኮ እኛ የተጻፈልን እኮ የተጠመቁት ነው አይደለ ሳሚዬ? ይሄኔ እኮ ሳይጠመቁ ሳያምኑ የሞቱም ይኖራሉ እኮ አይደለ?
አዎ።
ለማመን ገና እየተዘጋጁ በሐዋርያት ጊዜ እኮ ብዙ አይነት ነገር ይኖራል መቼ በጣም ብዙ ደግሞ መከራ ውስጥም ነበሩ ታውቃለህ።
አዎ።
የተገደሉ አሉ፣ የታረዱ የተደበደቡ አሉ። መቼም ሐዋርያቱ ሲሞቱ ተመችቷቸው ወይ በኮሌስትሮል ወይ በካንሰር ወይ በምናምን አልሞቱም አይደል?
አዎ።
የሞቱት ሁሉም ተገለው ነው። You think ይህ መገደል ይህ ሰማዕትነት ለእነሱ ብቻ ይመስላል?
ለብዙዎች ነው።
አይደል? በእነሱ ዙሪያ ባሉት ሁሉ እነሱን በሚያዳምጡ ሁሉ እኮ ይህ መከራ ነበራል።
አዎ።
አየህ፣ አሁን ይህን ሁሉ ግን ጌታ ያውቅም ያውቃል።
ግን በ exceptional ነገር ላይ ያስቀመጠው ትምህርቱን አላስቀመጠውም። አየህ፣ ትእዛዙ ግን አስቀመጠ። ምክንያቱም ለጌታ መሆን የሚታወቀው ምኑን በመጠበቅ ነው። የሚወደኝ ምን ይጠብቅ ነው የሚለው።
ትእዛዜን ጠብቅ።
በቃ አየህ፣ ይሄን ነው ሰው እኔ እናንተ ማውራት ያለብን። እግዚአብሔር ጊዜ ሰጥቶን እድሜ ሰጥቶን እለት እለት ኖሮ ንስሐ ለመግባት የተበላሸው ለማስተካከል ተስፋ እንደሚያደርግ ክርስቲያን ስናወራ ትእዛዙ ይሄ ነው። እና የኔ የቤተክርስቲያን ትምህርት በ exceptional case ጉዳይ ላይ ለእግዚአብሔር አሳልፈ ትሰጣለች። በተረፈ ግን እንደ ቤተክርስቲያን ትጸልያለች ስለ ሁሉ መዳን። አሁን ለምሳሌ እኛ ጋር 40 እና 80 ሲባል ሰውን ታውቃለህ አይደል? ብዙ ሰው ዝም ብሎ በጭፍን ነው እንጂ የቤተክርስቲያናችን ስራ ጠጋ ብሎ፣ እኔ ዲያቆንም ስለሆንኩ ነው የምነግርህ። አንድ ሰው፣ አንድ ወንድ ልጅ በሽታ ልክ ሲወለድ ለሞት አሳልፎ የሚሰጠው የሚያሰጋው ነገር ቢመጣ፣ ቢታመም በአንድ ቀን ውስጥ ታጠምቋለች ቤተክርስቲያን ከደረሰችበት ካገኘችው። ገባ? ከደረሰችበት አንድ ቀንም ቢሆን ሳያድር ሳይውል ይጠመቃል። ግን በጤነኛ ልጅ ምንም በጣም በመልካም ነገር ላይ ያለ እግዚአብሔር ጤና የሰጠው በጣም የጤና ሁኔታ ጥሩ ከሆነ ግን 40 ቀን ተጠብቆ ይጠመቃል። በተረፈ ግን እንዳልኩ ነው፣ የሆነ ነገር ቢመጣ ግን
የድነት ጥምቀት ነው የሚባለው። እሱ የድነት ጥምቀት ነው የሚባለው።
የልጅነት ጥምቀት እንለዋለን።
የልጅነት ጥምቀት።
አዎ፣ ምክንያቱም ኃጢአት መቼም አልሰሩም። ግን የልጅነት ጥምቀት የምንለው ለምን መሰለህ? ዳግም ከውሃና ከመንፈስ ስለሚወለዱ።
Okay።
አየህ፣ ኃጢአትን በእኛ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ኃጢአት አይወረስም። በደም ወይ ከአባት ከእናት ኃጢአት አይሄድም። Okay፣ የሚወረስ ኃጢአት የለም። ማንኪያና ሹካ ነው እንጂ የምንወርሰው ኃጢአት አንወርስም። So ያ ልጅ ሲጠመቅ አንደኛ የእግዚአብሔር ልጅ እንዲሆን፣ ምክንያቱም መብት አለው። ምን የሚል ቃል ስላለ ልጆችን ወደ እኔ ይመጡ ዘንድ ምን አትበሏቸው አለ ጌታ፣ አትከልክሏቸው አይደል? ወደ ጌታ
በምን አግባብ ነው እሱ ወደ የእግዚአብሔር ልጅ የመሆን ስልጣን የተሰጣቸው?
ለሁሉም ነው።
አይ፣ ካላመኑ፣ ሳያምኑ።
የቶቹ? ትላልቆቹ?
አይ፣ ልጆች።
ልጆች ያምናሉ አያምናሉ እኮ አይባልም እኮ። ያምናሉ አያምኑም አትልም እኮ ልጆች።
እኮ አይ፣ የሚጠመቁት የእግዚአብሔር ልጆች የመሆን እንትን እንዲሰጣቸው ነው ስላልከኝ ነው። ልጅ
ስልጣን ሐዋርያት ስራ እንደሚናገረው ተስፋው ይህ የመዳን ተስፋ፣ ይህ የልጅነት ተስፋ፣ ይህ ጸጋ ለልጆቻቸውም ነው ይላል። ለአባቶቻቸው ብቻ አይደል፣ ለልጆቻቸውም ነው ይላል። ስለዚህ በእናትና በአባቶቻቸው በመጽሐፍ ቅዱስ by the way በእናትና በአባት እምነት ቤተሰቡ ሁሉ የተጠመቀ አለ። ለምሳሌ አንተ ምሳሌ ልስጥ፣ ቀላል። አንተ ለምሳሌ ከሌላ ቤተ እምነት ወደ ክርስትና መጣ፣ ልጆች አሉ እንበል፣ የ1 ዓመት ወይም እንደዚህ ልጆች ልጅ አንድ ዓመት ሳይሆን okay 1 ዓመት ልጅ አለ እንበል። ከዛ አንተና ሚስትህ ወደ ክርስትና መጣችሁ፣ ተጠመቃችሁ። እናንተ ያመናችሁ ናችሁ፣ የተማራችሁ ናችሁ፣ አምናችኋል፣ አምኛለሁ ብላችኋል፣ ተምራችኋል፣ ተጠመቃችሁ አይደል?
አዎ።
እሺ፣ ስትጠመቁ ልጃችሁን ታስቀምጧላችሁ? አይጠመቅም?
አይ፣ አይጠመቅም እያልኩኝ ሳይሆን ግን መጠመቁ ወደ ይጠመቃል።
ነው፣ አይ ጥያቄ ነው የጠየቅኩህ።
እሱማ የሆንኩትን ነው የሚሆነው ልጅ።
በጣም ጥሩ። ለምሳሌ በመንገድ ላይ እየሄድክ ልጅን አቅፈህ እየሄድክ እግዚአብሔር ልጅን ያሳድግልህ ስልህ አንተ ነው ልጅ ነው አሜን የሚለኝ?
እኔ ነኝ።
እሺ፣ የአንተ አሜን ለልጅ ይደርሰዋል?
ባርኮት አይደል ይደርሰዋል።
Okay፣ ልጅህ አምኖ ነው የደረሰው?
አይ፣ አምኖት አይደለም።
እሺ፣ በማን እምነት ነው ልጅህ የሚደርሰው?
በእኔ ነው።
በአንተ እምነት። ቀላል እኮ ነው። በአንተ እምነት። Okay። ወደ ጌታ ሲያመጧቸው አንብበህ ከሆነ ይህን ክፍል ሕፃናት ወደ እኔ የመጡ ዘንድ አትከልክሏቸው ሲል ጌታ እነዚህ የመጡት ሕፃናት አዋቂዎች ናቸው ወይስ በእናቶቻቸው እቅፍ የነበሩ የእናቶቻቸውን ጡት ይጠቡ የነበሩ ምን አይነት ልጆች ይመስለዋል?
አይ፣ በጣም ትናንሽ ልጆች ናቸው፣ ግን ከዚህ ጋር ያገናኘዋል ብዬ አላምንም። እኔ እሱ
አዎ፣ እንዴት እንደሚገናኝ ላሳይህ። ወደ ጌታ መጧቸው አይደለ? Okay፣ ልጅህን ዛሬ ወደ ጌታ ታመጣለህ? ልጅህን ወደ ጌታ ታመጣለህ?
ማለት?
ልጅህን ዛሬ ወደ ጌታ ምክንያቱም ይህ ትእዛዝ መቼም ለዛ ዘመን ሰው ብቻ የተሰጠው ልጆችን ወደ እኔ ይመጡ ዘንድ አትከልክሏቸው የሚለው ለዛ ቦታና ለዛ time ብቻ ነው።
አይ፣ ክፍሉ ላይ እኮ ልጆች ወደፊት ሲመጡ ከህዝቡ ቁጥር አንጻር ብዙ ስለነበረ ሊመልሷቸው ሲል ያውራቷችሁ አትከልክሏቸው፣ ወደ እኔ አምጧቸው፣ የእግዚአብሔር መንግስት ለእንደዚህ ላሉት ናትና።
ጥያቄው የኔ ጥያቄ ዛሬ አንተ ልጅን ወደ ጌታ ታመጣለህ ወይ?
አይ አልገባኝም። ዛሬ ታመጣለህ ማለት?
ወደ ጌታ ታመጣለህ ወይ? ልጅህን ዛሬ ላይ የወለድከውን ልጅ ወደ ጌታ ታመጣዋለህ?
አይ አላመጣው።
አምጣ እኮ ተብለሃል።
እሱማ
ምክንያቱም የእግዚአብሔር መንግስት ለእነሱም ናት ተብሏላ።
እኮ አሁን even በፕሮቴስታንትም ቤተ እምነት አሁን ለምሳሌ ልጆች exact ቀኑን አላውቅም፣ ግን ለእግዚአብሔር ይሰጡ ተብለው ይሄዱና ይጸልይላቸዋል፣ ይባረካሉ ነው እንደዛ ይደረጋሉ። ግን ሰው እውነተኛ ድኗል የሚባለው ያንን የዳን አውቆት በስነስርዓት እንጂ አሁን እኮ መጀመሪያ ላይ አንተም ብለኸኛል እኮ።
ሳሚዬ ስለ ህጻናት ነው የምናወራው።
አይወራም
ስለ ህጻናት ስለሆነ ጌታ ህጻናትን ወደ እኔ አምጧቸው ሲል በማን እምነት ነው የሚመጡት?
እኮ ስለ ህጻናቱ
ንገረኝ።
ወደ እኔ ይመጡ ዘንድ አትከልክሏቸው እንጂ በቤተሰቦቻቸው አምጧቸው እኮ አይደለም።
Okay እሺ፣ ያ ቃል ላይ የእግዚአብሔር መንግስት ለእነዚህ ልጆች ናት ሲል ጌታ ምን እያለ ነው?
ለእነዚህ ልጆች ናት ሳይሆን ለእንደዚህ ላሉት ናት፣ ለእነዚህም ናት ለእነዚህ
አዎ እኮ ምን እያለ ነው? ችግር የለውም። ምን እያለ ነው?
እንደውም ከዚህ ላይ ከክፍሉ ላይም እኮ እንደነዚህ ልጆች ካልሆናችሁ የእግዚአብሔር መንግስት አትወርሱም ይላል።
ሳሚዬ ጥያቄ እሱን አይደለም። ጥያቄ የአባቴ መንግስት ወይም የእግዚአብሔር መንግስት እንደነዚህ ላሉት ናትና ሲል ጌታ ምን እያለ ነው?
እኳይ more ጥያቄ ላጠያቂ እንደዚህ ላሉትም ነው፣ ላሉት ሳይሆን ላሉትም ይለያያል። ላሉትና ላሉትም።
ችግር የለውም። እሺ ምን እያለ ነው?
እኮ እንደዚህ እንደ ልጆች ነው። ልጆች የዋህ ናቸው፣ በልባቸው ክፋት የለም፣ ንጹሐን ናቸው። የእግዚአብሔር መንግስት በእነሱም ይመሰላል።
እኔ ጠየቅኩ ጥያቄ ገብቷል ሳሚዬ?
እኮ ሲል ምን ማለቱ ነው አይደል ያልከኝ?
Okay ይኸውልህ ልጆች መጡ አይደለ? ወደ ልጆችን ወላጆቻቸው ይዛቸው መጡ አይደል? Okay ለምንድን ነበር ወላጆቻቸው ያመጧቸው ይላል?
እነሱ ሲሄዱ ነበረ። በፊትም ላይ እኮ ትዝ ይልህ ከሆነ እነዛ ክርስቶስ የመገባቸውም ጊዜ ልጆችም ነበር፣ ልጆችም ሳይቆጠሩ ይላል። እንደውም ትዝ ይልህ ከሆነና ሲማሩ ልጆችንም ይዟቸው ይሄዳሉ።
ሳሚ እዛው ላይ ይነግርሃል። By the way ለምን እንዳመጧቸው
እ እ።
ክፍሉን አንብበዋል በደንብ?
አዎ just specific እንትኑ ማለት እንዲማሩም አመጥቷቸዋል።
ህፃናትማ እንዲማሩ አይደለም። እነዚህ ምን አውቀው ይማራሉ?
እሺ ለምንድን ያመጧቸው?
እንዲባርካቸው ነው የሚለው።
Okay.
እንዲባርክ ሳሚ፣ ይኸውልህ አንድ ነገር ልንገርህ ወንድም አለም፣ ክፍሉን በደንብ ካላነበብከው ቆይ ላንብበው ብለህ አስቁመኝ እሺ። ምክንያቱም እየገመትክ እየገመትክ ከሆነ even መልሰህ እንኳን ለማንበብ ትቸገራለህ።
አይ እየገመትኩ ሳይሆን just ያወቅኩትን ያክል እያወራሁ ነው። Detail እንዳንተ ባልሆንም ያወቅኩትን ያክል እያወራሁ ነው። አውቃለሁ ብዬ የማወራም ሰው አይደለሁም።
ችግር የለውም።
ለዛ ነው።
መልካም እሺ። እንዲባርኳቸውም ወደ ክርስቶስ አመጧቸው ይላል። የዛን ሰዓት የቤተሰቦቹ motive ምንድን ነው? እንዲባርኩት ጌታ ልጆቻቸው እንዲባርክላቸው አይደል? ሐዋርያቱ ከለከሏቸው።
አዎ።
ጌታ ተቆጣ ይላል አይተው ከሆነ።
አዎ።
Okay ጌታ በጣም ጥቂት ቦታዎች ነው የተቆጣው። አስተውል በደንብ። በጣም ጥቂት ቦታዎች ጌታ ተቆጥቶ የነበረው I think ሁለት ወይ ሶስት ስታነ መጽሐፍ ቅዱስ ላይ። Okay፣ ለምን የተቆጣ ይመስላል? ምክንያቱም ህዝቡ እየተጋፉ ነው። ጌታ በህዝብ መጋፋት ተቆጥቶ አያውቅም። አየህ፣ በደንብ ማንበብ አለብን። ምን ለዛ ነው ጌታ ዝም ምክንያቱም ማርቆስም ሲጽፈው በተለይ ማርቆስ ተቆጣና ነው የሚለው፣ ተቆጥቶም ነው የሚለው። አየህ፣ ተቆጥቶ ምን አላቸው? ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግስት እንደነዚህ ላሉት ናትና አለ። በደንብ አስተውል። ወደ እኔ አለ፣ ቀጥሎ ደግሞ የእግዚአብሔር መንግስት አለ አይደል? እዛ ዮሐንስ ወንጌል ላይ ምዕራፍ 14 ላይ የሚገርም ነገር ጌታ ምን ይላል? በእኔ እመኑ፣ በአባቴ እመኑ፣ በአባቴ መንግስት ብዙ ማደሪያ አለ አለ አይደል? ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ወደ አዘጋጀሁትም ስፍራ ደግሞ ተመልሼ እመጣ ደግሞ እወስዳችኋለሁ ከኔ ጋር እንድትኖሩ አለ አይደል? ምን አለ ደግሞ አሁን ቅድም ላይ ወደ እኔ ምጡ አትከልክሏቸው አለና የእግዚአብሔር መንግስት ወይም የአባቴ መንግስት እንደነዚህ ላሉ ህፃናት ነውና አለ።
ምንን ያሳያል እዚህ ውስጥ? መብታቸውን አያሳይህም? በእግዚአብሔር ቤት በመንግስተ ሰማይ የአዋቂዎች ብቻ አይደለችም የእግዚአብሔር መንግስት፣ አየህ፣ የህፃናትም ጭምር ናት። ለዚህ ነው ምን አለ ሲነግረን ቅዱስ ጳውሎስ የሙሴን አመጣና ሙሴ በባህር ኤርትራ ተሻግሮ ሲሄድ ምን ተባበሩት ይላል። በደመናና በውሃ ተጠመቁ አይልም? ይቅርታ፣ በደመና፣ አዎ፣ በደመናና በባህር ተጠመቁ ይላል አይደል? ሲሻገሩ ያንን መሻገር በጥምቀት መስሎ ሙሴ ማን ነው ቅዱስ ጳውሎስ ያመጣዋል። አሁን በዛ ውስጥ ህፃናት ነበሩ አልነበሩ? በመሻገር ውስጥ
ነበር።
ነበሩ። አየህ፣ እነሱም አብሮ ተቆጥረው ምን ተባሉ? ህፃናቱም ወላጆችም ሁሉ አብሮ ተባበሩ ይላል ከሙሴ ጋር። አየህ፣ ሰው ወደ እኔ ይመጡ ዘንድ ሲል ወደ ጌታ ህፃናትን ማምጣት አለብህ ማለት ነው። ልጆችህን ወደ ጌታ ማምጣት አለብህ። አሁን የኔ ጥያቄ ልጆችን ወደ ጌታ ስታመጣ ጌታ ጋር ለመሆናቸው ማረጋገጫ ምስክርህ ምንድን ነው? እንደ አንድ ፕሮቴስታንት አንተ፣ እኛም ምስክር አለን። ምስክራችን መሰለህ እኔ በጌታ አምናለሁ። አስተውል። በጌታ ስለማምን፣ በጌታ የሚገኘውን ጸጋ ስለማቅ፣ ልጄ ከኔና ከእናቴ ከኔና ከሚስቴ ልነበረ እንዳታስገድለኝ አዲስ ሙሽራ ነኝ። ከኔና ከልጄ እናት ልጁ ሲወለድ የስጋ ልደት ተወለደ ይባላል። ከዛ በኋላ ልጃችን ወደ ጌታ እናመጣና ከመንፈስ እንዲወለድ እናደርገዋለን፣ ከውሃና ከመንፈስ። ምክንያቱም የሚለው ምንድን ነው? ሰው ከውሃና ከመንፈስ ካልተወለደ በቀር ዳግመኛ ወደ እግዚአብሔር መንግስት ሊገባ አይችልም አይደል የሚለው? ሰው የሚለው ውስጥ የእድሜ ገደብ ይታያል?
አይ አይታይም።
ሰው ሁሉ ምን መብት አለው? ከውሃና ከመንፈስ መወለድ አይደል? ሰው ሁሉ በሁለት መልኩ ከውሃና ከመንፈስ ይወለዳል። አንደኛው ትልቅ ሆኖ አምኖ ከሌላ እምነት ወደ ክርስትና ሲመጣ አምኖ መስክሮ ይጠመቃል። አየው። ሁለተኛው ደግሞ ያ የተጠመቀው ሰው ደግሞ ትዳር ቢመሰርት ክርስቲያን ነውና በጥምቀት ወደ ጌታ ቤተክርስቲያን ተጨምሯልና የእሱ ፍሬዎች ደግሞ ምን ያደርጋሉ? እርሱ በጌታ የሚያምን ስለሆነ ያመነውን ጌታ ያገናኛቸዋል፣ ወደ ጌታ ያመጣቸዋል፣ የጌታ ያደርጋቸዋል፣ የጌታ ልጅ ያደርጋቸዋል፣ ከውሃና ከመንፈስ እንዲወለዱ ያደርጋቸዋል። ለምን? እነሱ ምን ስላላቸው? በአባታቸው ቤት በአባታቸው መንግስት የመኖር ምን ስላላቸው? ስልጣን ስላላቸው።
ሰው እነዚህ ልጆች አሁን እምነት የሚያመጡበት እንዴት ነው የሚያመጡት? እሺ የተጠመቁት ልጆች already ስልጣን አገኙ
ለምሳሌ በጣም ጥሩ አንድ ጥያቄ ልጠይቅህ። ለምሳሌ ህፃናት ያምናሉም አያምኑም አይባልም ብያለሁ። ግን ደግሞ መጽሐፍ ቅዱስ
እኮ አይባልም። ስለዚህ አሁን እምነትን አለባቸው ለማምጣት።
ቆይ፣ በመጽሐፍ ቅዱስ ግን ለምሳሌ በኤልሳቤት ማህፀን ውስጥ የ6 ወር ጽንስ ዘለለ ይላል አይደል? እሺ ተው እሱን። ከሚጠቡ ህፃናት ምስጋናን አዘጋጀህ ይላል። እሺ ጌታ ሆሳዕና ሆሳዕና እያሉ ሲዘምሩ የነበሩት አዋቂዎች ብቻ ናቸው?
አይ ሁሉም ህፃናት ነው።
ሁሉ የሚጠቡ ህፃናት ሲዘምሩ ነበረ። By the way።
Okay እሺ።
እሺ ምን አውቀው ምን አምነው?
ምንም።
አየህ ህፃናት ያምናሉ አያምኑም አትልም። ህፃናት ምንድን ናቸው? የእግዚአብሔር ልጆች የእግዚአብሔር ስጦታዎች ናቸው አይደል?
አዎ።
Okay። ስለዚህ እኛን ህፃናትን የምናጠምቀው ኃጢአታቸውን ለማስተሰረይ አይደለም። ኃጢአትም የለባቸው አይደል? የውርስ ኃጢአትም አለ ብለን አናምንም እኛ። ኃጢአት በደምና በደም የሚተላለፍ ስላልሆነ፣ ኃጢአት በተግባር የምትገለጽ ስለሆነች። ግን ለምን ይጠመቃሉ ብትለኝ ምን እንዲሆኑ ነው? ከውሃና ከመንፈስ ከስጋ ተወልደዋል። የመጀመሪያው ልደታቸው የስጋ ልደት ይባላል። ዳግመኛ ግን መወለድ አለባቸው። ከምን? ከውሃና ከመንፈስ። ማን አምኖ? ቤተሰቦቻቸው አምኖ
Okay በቤተሰቦች እምነቱ እንዴት ነው የኔ ጥያቄ? እምነቱ እንዴት
ወደ ጌታ እንዴ ቤተሰቦቻቸው ወደ ጌታ ያመጧቸዋል። ምክንያቱም ጌታ ምን ብሏል? ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል።
እኮ ቤተሰቦቻቸው ቢያመጧቸውም እኮ already ስለዛ እምነት አያውቁም።
ምን
አሁን ቅድም ያነሳው point አሁን ይዘምሩ ነበር ምናምን ላልከው ነገር እግዚአብሔር እንኳን ህፃናትን ይቅርና ሳር ቅጠል ድንጋዩንም ማዘለል ይችላል።
ድንጋዮች እንዲያመሰግኑት ያደርጋል።
አህያም አናግሯል።
ይችላል። አዎ።
ስለዚህ ከእሱ አንጻር መሄድ አይመስለኝም ብዬ ነው። እምነት የሚያመጡበት ያመጣሉ ወይ ነው point ከዚህ ጋር በተገናኘ
አይ ይኸውልህ ህፃናት ሲጀመር ያምናሉ አያምኑም አይባልም እኮ አልኩ። ለምሳሌ አሁን okay እንዲሁም ጥሩ ጥቅስ ልስጥህ።
እኮ የዛ ሰዓት ላይ ላይባሉ ይችላሉ።
ግን እምነቱን እንዴት ነው የሚያመጡት?
ይኸውልህ እኛ የምናጠምቅበትን ምክንያት እየነገርኩ ነው። ለምን ነው የምናጠምቃቸው? ከውሃና ከመንፈስ እንዲወለዱ።
እሱን አዎ ተስማማን እኮ።
ቆይ አንዴ ልጨርስልህ። ከውሃና ከመንፈስ ተወልደው የጌታ የእግዚአብሔር ልጅ እንዲሆኑ፣ ምክንያቱም በአባታቸው መንግስት የመኖር መብት ስልጣን ስላላቸው። ከዛስ እነዚህ ልጆች ግን ዕለት ዕለት በወንጌል፣ ዕለት ዕለት በቃለ እግዚአብሔር ምን እያሉ ክርስቶስን በመምሰል ያድጋሉ። አየህ፣ ክርስቶስን በመምሰል ዕለት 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 እያደጉ እስከ ሕይወታቸው ፍጻሜ ድረስ መዳናቸውን እየፈጸሙ ጌታን በመምሰል መንፈሳዊ ፍሬ በማፍራት ያድጋሉ በቤቱ። ወደ ጌታ ግን
ስለዚህ እምነታቸው ከመንፈስ ተወልደው በሚኖራቸው የህይወት ጊዜ ላይ ድነታቸውን እየፈጸሙ የተጠመቁበትን ድነት እየፈጸሙ ይሄዳሉ ማለት ነው እምነታቸውን።
እየፈጸሙ ይኖራሉ። ዕለት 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 አዎ።